ውድ ተመልካቾቼ፣ ወደ ባሌ ስትሄዱ ከደጋ እስከ ቆላ፣ ከሙቀት እስከ ብርድ የተለያዩትን ነገሮች ትመለከታላችሁ። ቅልጥ ያለ በረሃ ውስጥም እንደዚህ አይነት ወንዝ እንመለከታለን። እኔ ግርም እና ድንቅ ያለኝን ነገር ግን ላሳያችሁ ወደድኩኝ። እንደዚህ ረጃጅም ኩይሳዎችንና የመቃብር ቦታ ምልክት የሚመስሉ ነጫጭ ድንጋዮች ያሉበት የሚመስሉ ነገሮች ትመለከታላችሁ። ነገር ግን እነኚህ ነጫጭ ድንጋይ የሚመስሉ ነገሮች የመቃብር ቦታ ምልክት ሳይሆኑ ሀረግ ናቸው። በትክክል ስለ ማንነቱ አጣርቼ እስከማሳውቃችሁ ድረስ የምታውቁ ሰዎች ካላችሁ በ comment ታሳውቁኛላችሁ። ተመልካቾቼ ግን እስቲ ይሄንን የሚደንቅ ሀረግ እስቲ ተመልከቱልኝ።
አይታወቅም የአካባቢ ነገር። እውነት እኔ እያንዳንዱ ነገር እኮ ነፍስ ያለው ነገር ከሆነ ብለህ ነው። አይ በምን መሰረት እንደሆነ
ይገርመኛል።
ጥላ ቢሆን
ችግር የለም። ይሄ እንግዲህ አሁን ሀረግ ነው ቢሉት ማን ያምናል?
ተፈጥሮ አርማታ ብለህ ነው የምትለቀው። እሺ ተፈጥሯዊ አርማታ ብለህ
እ ይኸው ቅጠሉ እኮ ይታያል። ሰፋፊው ቅጠል የሱ ነው።
የሚገርም ሀረግ ነው። በእናትህ ምን አይነት ሀረግ ነው? እግዚአብሔር
ያው እዛች ጋር እኮ ትንሹ አለች ያለ
ይኸው ቅጠሎቹ ወደ ላይ
እንደዚህ አይነት ቅጠል አለው። እንደዚህም አይነት ፍሬ ያፈራል። ፍሬ ያፈራል እኮ አየው። አላየሁም ወይ?